የኢትዮጵያና ሶማሊያ የወደብ ውይይት ለሶስተኛ ዙር ተቀጠረ። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲገመት ጉምሩክ መመሪያ ሰጠ። ኢትዮጵያውያን ወጣቶች የስራ ክህሎት ውድድር ሊሳተፉ ነው። የእስራኤል ማጎሪያዎች እንዲዘጉ ጥሪ ቀረበ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 8 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የኢትዮጵያና ሶማሊያ የወደብ ውይይት ለሶስተኛ ዙር ተቀጠረ። ኢትዮጵያና ሶማሊያ በቱርኪ አደራዳሪነት ያደረጉት ሁለት ዙር ውይይት ባለመስማማት መጠናቀቁን ተከትሎ ድርድሩ ለሶስተኛ ዙር ተቀጠረ። በቱርክ አሸማጋይነት እየተካሄደ የሚገኘው ውይይት በቀጣዩ መስከረም ወር መጀመሪያ እንደሚቀጥል የተናገሩት የቱርኪ የውጭ ጉዳይ ሚኒስትር ሀካን ፋይደን ናቸው። ሀካን ፋይደን ይህን የተናገሩት በሀገራቸው አደራዳሪነት ለሚካሄደው የወደብ ውይይት አንካራ ያመሩትን የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙአሊም ፈቂን ካነጋገሩ በኋላ ነው። የቱርኪ የውጭ ጉዳይ ሚኒስትር ሀካን ፋይደን የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ማደራደር የጀመሩት ሰኞ ሐምሌ 6 2016 ዓመተ ልደት ነበር። ሀካን ፋይደን ሰኞ በነበረ ውይይት ሁለቱን ሚኒስትሮች አነጋግረው የነበረው በተናጥል የነበረ ቢሆንም በቀጣይ ቀን ለመጀመሪያ ጊዜ ፊት ለፊት መገናኘታቸው ተገልጿል። የቱርኪ የውጭ ጉዳይ ሚኒስትር በዚህ ውይይት ላይ እንደ ውይይት መሻሻሎች የታዩበት እንደነበረም ገልጸዋል። የቱርኪ የውጭ ጉዳይ ሚኒስትር ሐምሌ 7 2016 ዓመተ ልደት ምሽት በሰጡት መግለጫ ልዩነቶችን ለመፍታት እንዲሁም ሊያስማሙ የሚችሉ መንገዶችን ለመፈለግ ጥረት መደረጉንም አስረድተዋል። ኢትዮጵያና ሶማሊያ በአንካራ ያደረጉት ሁለተኛ ዙር ውይይት ከመካሄዱ አስቀድሞ ሀገራቱ በመሰረታዊ ጉዳዮች ላይ ልዩነት ባለማሳየታቸው ለውጥ ይታይበታል የሚል ተስፋ ተጥሎበት ነበር። ሀካን ፋይደን ከውይይቱ በኋላ በሰጡት መግለጫ የተናገሩት ይህንኑ ግምት የሚያረጋግጥ ሆኗል። ከውይይቱ በኋላ ኢትዮጵያን በዋናነት የወከሉት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ቱርክ የጀመረችው ጥረት ኢትዮጵያ የባህር በር ለማግኘት ያላትን ሕጋዊ ፍላጎት ያሳካል የሚል እምነት እንዳላቸው የገለጹ ሲሆን ኢትዮጵያ ወቅታዊ ልዩነቶችን ለመፍታትና ከሶማሊያ ጋር ያላትን ግንኙነት ቀድሞ ወደነበረበት ለመመለስ ዝግጁ መሆኗን በኤክስ ገጻቸው ላይ ጽፈዋል። ኢትዮጵያና ሶማሊያ በአንካራ ያካሄዱት ሁለተኛው ዙር ውይይት ቀድሞ በተያዘለት ቀጠሮ ሊከናወን የነበረው ከ3 ሳምንት በኋላ የነበረ ቢሆንም በስምምነት ቀን ወደፊት መጥቷል። የስምምነቱ ቀን ወደፊት ከመምጣቱ አስቀድሞ ጠቅላይ ሚኒስትር አብይ አህመድ ከቱርኪ የፕሬዝዳንት ረሲፕ ጠይብ ኤርዶጋን ጋር በስልክ ተነጋግረዋል። ጠቅላይ ሚኒስትር አብይ አህመድ ከኤርዶጋን ጋር በስልክ ውይይት ማድረጋቸውን ጽሕፈት ቤታቸው ባለፈው ሳምንት መጨረሻ አረጋግጧል። ጠቅላይ ሚኒስትር አብይ በዚህ ውይይት የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትን አጽንኦት ሰጥተው ተናግረዋል ተብሏል። ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ እንዲሆን ጉምሩክ ሰርኩላር አስተላለፈ። የጉምሩክ ኮሚሽን የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ ተግባራዊ እንዲሆን ከተገለጸበት ከሐምሌ 22 2016 ዓመተ ልደት ጀምሮ የተመዘገቡ ሰነዶችና ከዚያ በፊት ገብተው ወደብ የደረሱ ሸቀጦች በየዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፈል ትዕዛዝ ሰጥቷል። ኮሚሽኑ የብሔራዊ ባንክ መመሪያ ከሐምሌ 22 2016 ጀምሮ በጉምሩክ ገቢና ወጪ እቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ የምንዛሬ ተመን ባንኩ ካወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበትም ገልጿል። በዚህ መሰረት በወጪና በገቢ እቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ ምንዛሬ ተመን ለጉምሩክ ስነ ስርዓት አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በየዕለቱ ስራ ላይ እንዲውል በሚያወጣውና ለተጠቃሚዎች ይፋ በሚያደርገው ተመን መሰረት መሆኑን አስታውቋል። ከሐምሌ 22 2016 በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነጻ ዝውውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ መስተንግዶ እንዲሰጥ በመመሪያው ተመላክቷል። ከሐምሌ 22 2016 በፊት ስራ ላይ በነበረው የውጭ ምንዛሬ ተመን መሰረት በራስ በማስላት ወይም በኮሚሽኑ ማስተካከያ ተደርጎበት ቀረጥና ታክስ ከፍለው ለነጻ ዝውውር የተለቀቁ እቃዎች ላይ ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ የሚለው ሰርኩላር ለሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች መተላለፉም ተገልጿል።
ከሐምሌ 22 2016 ጀምሮ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሬ ተመን መሰረት ቀረጥና ታክሱ ላይ አስፈላጊው ማስተካከያ ተደርጎ መስተንግዶ እንደሚሰጥም በሰርኩላሩ ተብራርቷል። የዲክላራሲዮን አቅራቢዎች ከሐምሌ 22 2016 ዓመተ ልደት ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይ በየዕለቱ በስራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡ ኮሚሽኑ አሳስቧል። ኢትዮጵያውያን ወጣቶች በሊዮን ዓለም አቀፍ የክህሎት ውድድር ሊሳተፉ ነው። ኢትዮጵያ ለመጀመሪያ ጊዜ በምትሳተፍበት የፈረንሳይ ሊዮን ዓለም አቀፍ የክህሎት ውድድር ኢትዮጵያውያን ወጣቶች በመድረኩ በተመረጡ ሶስት የሙያ ዘርፎች እንደሚሳተፉ ያስታወቁት የስራና ክህሎት ሚኒስትሯ ሙፈሪሃት ካሚል ናቸው። ሚኒስትሯ ሙፈሪሃት ካሚል ወጣቶች የሚሳተፉበት በፈርኒቸር፣ በ ICT ና በማሽነሪ ዘርፍ እንደሚሆን በመግለጽ ከመድረኩ ልምድና ተሞክሮ እንደሚገኝበትም ጠቁመዋል። በመስከረም 2017 በፈረንሳይ ሊዮን በሚካሄደው የ2024 የዓለም ክህሎት ጠቅላላ ጉባኤ ላይ ኢትዮጵያ የዓለም ክህሎት ድርጅት 88ኛ አባል ሆና መመዝገቧ ይፋ እንደሚደረግም ሙፈሪሃት ገልጸዋል። ይህም ለኢትዮጵያ የቴክኒክና ሙያ ትምህርትና ስልጠና ስርዓት አዲስ ምዕራፍ የሚከፍትና በኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምህዳር ውስጥ አንድምታ እንደሚኖረው ጠቁመዋል። እንደ ሚኒስትሯ በፍጥነት እያደገ ላለው የሕዝብ ቁጥር የስራ ዕድል ለመፍጠር እየተሰራ መሆኑን፣ በስራ ዕድል ዘርፍ ክህሎት ወሳኝ በመሆኑም የወጣቶች ተሳትፎ ገበያው በሚፈልገው ሙያ ብቁና ተወዳዳሪ እንዲሆኑ ከማድረግ ባለፈ ክህሎት ያላቸው ዜጎች ክህሎታቸውን የሚወጡበት ምቹ ምህዳር ለመፍጠር ያግዛል። አገር አቀፍ የክህሎትና ቴክኖሎጂ እንዲሁም የብሩህ ኢትዮጵያ የስራ ፈጠራ ሀሳቦች ውድድርን ጨምሮ የተለያዩ ውድድሮች ክህሎትና የፈጠራ ሀሳብ ያላቸው ዜጎች እንዲበረታቱና ከራሳቸው አልፈው ለሌሎች ስራ የሚፈጥሩበት እድል እንዲያዩ ከማድረጉ ባሻገር ዜጎች አዳዲስ ልምድና ተሞክሮ እንዲያገኙ ምቹ ሁኔታ እየፈጠረ እንደሚገኝ አክለዋል። ኢትዮጵያ የዓለም አቀፉ የክህሎት ድርጅት አባል በመሆኗ የምታገኘውን አስመልክቶም ለወጣቶች የስራ ዕድል መክፈት፣ ትብብርን ማጠናከርና ልምድ መለዋወጥን አንስተዋል። በዓለም የክህሎት ውድድር ላይ መሳተፍ ደግሞ ዋነኛው መሆኑን ገልጸዋል። በየ2 ዓመቱ የሚካሄደው የዓለም የክህሎት ውድድር ሙያዊ ተሰጥኦ ያላቸው ወጣቶች በንቃት እንዲሳተፉና ወጣቶች ተሰጥኦዎቻቸውን በዓለም አቀፍ ደረጃ እንዲያሳዩ ከማድረጉም ባሻገር መጪው ትውልድ የሙያውን ክብርነት በአግባቡ ተገንዝቦ ወደ ዘርፉ እንዲቀላቀል ትልቅ ሚና ይጫወታል ተብሏል። የዝንጀሮ ፈንጣጣ በአፍሪካ የጤና ስጋት ሆኗል ተባለ። በምስራቅና ማዕከላዊ አፍሪካ በፍጥነት እየተስፋፋ የሚገኘው የዝንጀሮ ፈንጣጣ በሽታ በመላው አፍሪካ የሕብረተሰብ ጤና አደጋ መሆኑን የአፍሪካ በሽታዎች መቆጣጠሪያና መከላከያ ማዕከል CDC አስታውቋል። በአሁኑ ወቅት የተከሰተው በሽታ ወረርሽኝ ከዚህ በፊት ካጋጠሙት ወረርሽኞች ሁሉ የበለጠ አደገኛ መሆኑንም ባለሙያዎች ተናግረዋል። ለዚህም ምክንያቱ አሁን እየታየ ያለው የዝንጀሮ ፈንጣጣ አዲስ አይነት የበሽታ ዝርያ በመሆኑ ነው ተብሏል። የዝንጀሮ ፈንጣጣ በሽታ የሚከሰተው monkeypox በተባለ ቫይረስ አማካኝነት ሲሆን ይህም ጉዳቱ ዝቅተኛ ከሆነው የፈንጣጣ ቫይረስ ቡድን ውስጥ የሚመደብ ነው። የበሽታው ቫይረስ በመጀመሪያ ላይ ከእንስሳት ወደ ሰው የሚተላለፍ ነው። አሁን ግን ከሰው ወደ ሰው እየተሰራጨ ይገኛል። በሽታው ዲሞክራቲክ ሪፐብሊክ ኮንጎን በመሳሰሉ በአፍሪካ ዝናባማ ጥቅጥቅ ደኖች ውስጥ በሚገኙ መንደሮች ውስጥ በተደጋጋሚ የሚያጋጥም ነው። በእነዚህ አካባቢዎች በየዓመቱ በሺዎች የሚቆጠሩ ሰዎች በበሽታው የሚያዙ ሲሆን በመቶዎች የሚቆጠሩ ደግሞ በበሽታው ሕይወታቸው ያልፋል። ከ15 ዓመት ዕድሜ በታች የሚገኙ ልጆች በበሽታው በአስከፊ ሁኔታ ይጠቃሉ። የዝንጀሮ ፈንጣጣ በሽታ በሁለት ዋነኛ የቫይረስ ዝርያዎች አማካኝነት ሲሰራጭ መቆየቱን የቢቢሲ ዘገባ ያመለክታል። የአፍሪካ CDC እንደሚለው ካለፈው ጥር መጀመሪያ አንስቶ እስከ ሐምሌ መጨረሻ ድረስ ባሉት 7 ወራት ውስጥ ከ14,500 በላይ በዝንጀሮ ፈንጣጣ የተያዙ ሰዎች የተመዘገቡ ሲሆን ከ450 በላይ ሰዎች ደግሞ በበሽታው ሞተዋል። ይህም ካለፈው የአውሮፓውያኑ ዓመት የበሽታው ክስተት ጋር ሲነጻጸር የበሽታው መስፋፋት በ160%፣ የሞት መጠን ደግሞ በ19% ጨምሯል። የበሽታው ክስተት 96% በዲሞክራቲክ ኮንጎ ውስጥ የተመዘገበ ሲሆን አሁን ጎረቤት ወደ ሆኑትና የዝንጀሮ ፈንጣጣ እምብዛም ወደማይታወቅባቸው ብሩንዲ፣ ኬንያ፣ ሩዋንዳና ኡጋንዳ ተስፋፍቷል። ከዚሁ ጋር በተገናኘ መረጃ በኢትዮጵያ እስካሁን ድረስ በዝንጀሮ ፈንጣጣ የተያዘ ሰው አለመኖሩን ጤና ሚኒስቴር አረጋግጧል። ጤና ሚኒስቴር ይህን ያለው ዛሬ የአፍሪካ የበሽታዎች መከላከልና መቆጣጠር ተቋም አፍሪካ CDC ባወጣው መግለጫ በ13 የአፍሪካ ሀገራት 2863 ሰዎች በዝንጀሮ ፈንጣጣ መያዛቸውንና 517 ያህሉ ሕይወታቸው አልፏል ካለ በኋላ ነው። ጤና ሚኒስቴር በኢትዮጵያ ቦሌ ዓለም አቀፍ አውሮፕላን ማረፊያን ጨምሮ በሞያሌና ሌሎች የመግቢያ ቦታዎች የቁጥጥርና የማጣራት ስራ እየተከናወነ ነው ብሏል።
ሚኒስቴሩ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከሚመለከታቸው አካላት ጋር በመሆን በቅርበት ክትትል እያደረጉ መሆኑ የተገለጸ ሲሆን እስካሁንም በኢትዮጵያ በበሽታው የተያዘ ሰው አለመኖሩን አረጋግጧል። በዝንጀሮ ፈንጣጣ የተያዙ ሰዎች ከሚያሳዩቸው ዋና ዋና ምልክቶች ትኩሳት፣ ራስ ምታት፣ የእጢ እብጠት፣ የጡንቻና የጀርባ ህመም፣ ሽፍታ፣ የቆዳ ቁስለት እንዲሁም የአቅም ማጣት ይጠቀሳሉ። ምልክቶቹ መከሰታቸው የተረጋገጠና በቅርቡ በሽታው ወደ ተከሰተባቸው ሀገሮች የጉዞ ታሪክ ያለው ሰው በአቅራቢያው ወደሚገኝ የጤና ተቋም በመሄድ አስፈላጊው ምርመራና እንክብካቤ ማግኘት እንዳለበት ሚኒስቴሩ አሳስቧል። በሽታው በቀጥታ ከሰው ወደ ሰው በንክኪ የሚተላለፍ እንደመሆኑ መጠን በመግቢያና መውጫ ኬላዎች አካባቢ የህብረተሰቡን ተሳትፎ በማሳደግ የተጠናከረ የቁጥጥርና የመከላከል ስራ ተጠናክሮ እንደሚቀጥልም አስታውቋል። ከላይ የተጠቀሱትን ምልክቶች የሚያሳይ ማንኛውም ሰው በአቅራቢያው ወደሚገኝ የጤና ተቋም ሪፖርት ማድረግ እንደሚቻልም የጤና ሚኒስቴር መረጃ ያመለክታል። የእስራኤል ማጎሪያዎች እንዲዘጉ የመብት ተሟጋቹ ድርጅት ጥሪ አቀረበ። የፍልስጤማውያን ሰቆቃ መቀጠሉን የገለጸው አልሚዛን ሴንተር ሰቆቃው የሚፈጸምባቸው የእስራኤል ማጎሪያዎች እንዲዘጉ ጥሪ አቅርበዋል። የመብት ተሟጋቹ ድርጅት ባወጣው መግለጫ በእስራኤል ማጎሪያዎች የሚገኙ ፍልስጤማውያን ይደርስባቸዋል ያለውን ሰቆቃ ዘርዝሯል። እንደ አልሚዛን ሴንተር መረጃ ከሆነ በእስራኤል ማጎሪያ ቤቶች የሚገኙ ፍልስጤማውያን በእስር ቤቶች ውስጥ ከሚደርሱባቸው በደሎች ውስጥ ጾታዊ ጥቃት፣ ድብደባ፣ በስለት ላይ እንዲራመዱ ማድረግና ግድያ ይገኝበታል። የመብት ድርጅቱ መረጃ ከታሳሪው የተቀበልኩት ምስክርነት በእስራኤል ማጎሪያ ቤቶች የሚፈጸመው ሰቆቃ አሜሪካ በምታስተዳድረው በጓንታናሞና አቡጋሪብ እስር ቤቶች ውስጥ ከሚፈጸመው ጋር የሚነጻጸር መሆኑን ገልጿል። አልሚዛን ሴንተር ከመስከረም ወር መጨረሻ አንስቶ 2650 ፍልስጤማውያን ከጋዛ ታፍሰው በእስራኤል ማጎሪያ ቤቶች እንዲገቡ ተደርገዋል ብሏል። ከታሳሪዎች ውስጥ 12 ህጻናትና ሁለት ሴቶች እንደሚገኙበትም አስታውቋል። ከታሳሪዎቹ መካከል ፍርድ ቤት የቀረቡት 33 ብቻ መሆኑን ያመለከተው የመብት ተሟጋቹ ድርጅት ቀሪዎቹ በማጎሪያዎች ከታሰሩበት ቀን አንስቶ ለአንድም ጊዜ ፍርድ ቤት አልቀረቡም ብሏል። የፍልስጤም ታሳሪዎች ቡድን ይፋ እንዳደረገው መረጃ ከሆነ በእስራኤል ማጎሪያ ቤቶች ከሚገኙ ፍልስጤማውያን ውስጥ 22ቱ ሕይወታቸው አልፏል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።